በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ። የመልአኩ የቅዱስ ገብርኤል በዓል በዓመት ሁለት ጊዜ ማለት አሁን እያከበርን ባለነው ሐምሌ 19 እና ታኅሳስ 19 በደማቅ ሁኔታ ይከበራል። ደጆች ሳይዘጉ መንፈሳዊ ማህበር መጀመሪያ ሲመሰረት የተመሰረተበት አሁን ባላችሁበት ታላቅ ደብር ናትሪ ደብረ ሰላም ቅዱስ ገብርኤል ነው። በዓሉ የሰላም የበረከት በዓል እንዲሆንላችሁ እንጸልያለን።
እሳት ነበልባል ያወጣኝ እርሱ ነው የታደገ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር አምላካችን በቸርነቱ እንኳን ለታላቁ መልአክ ለቅዱስ ገብርኤል ዓመታዊ በዓል በሰላም አደረሳችሁ ምእመናን። በቤተ ክርስቲያናችን ዙሪያ የመልአኩ የቅዱስ ገብርኤል በዓል በዓመት ሁለት ጊዜ ማለት አሁን እያከበርን ባለነው ሐምሌ 19 እና ታኅሳስ 19 በደማቅ ሁኔታ ይከበራል። እኛም ባለንበት ሀገረ ስብከት አካባቢ በደጆችሽ አይዘጉ መንፈሳዊ ማህበር ሰፊ አገልግሎት እየሰጠ ባለበት በጅማ ሀገረ ስብከት በሰኮሩ ወረዳ በናትሪ ደብረ ሰላም ቅዱስ ገብርኤል በዓል በደማቅ ሁኔታ ይከበራል። በዘንድሮውም ዓመት በማህበሩ አማካኝነት ጉዞ አድርጋችሁ በዓሉን ለማክበር የመጣችሁ ሁሉ በዓሉ የሰላም የበረከት በዓል እንዲሆንላችሁ እንጸልያለን። ደጆች ሳይዘጉ መንፈሳዊ ማህበር መጀመሪያ ሲመሰረት የተመሰረተበት አሁን ባላችሁበት ታላቅ ደብር ናትሪ ደብረ ሰላም ቅዱስ ገብርኤል ነው። ይሄ ታቦት በመቃብር ቤት የነበረ ነው። በአካባቢው ክርስቲያኖች ብዛት ስለሌሉበት የተለያየ ችግር ይደርስበት የነበረ ነው። በማህበሩ አማካኝነት መጀመሪያ ደጆች ሳይዘጉ ከመባሉ በፊት የናትሪ ደብረ ሰላም ቅዱስ ገብርኤል ሕንጻ አሰሪ ኮሚቴ የሚል ስም ነበረ ተሰይሞ በሀገረ ስብከቱ እውቅና አግኝቶ ይሄ የመሰለ ካቴድራል ቤተክርስቲያን የሰራው። ከቤተ ክርስቲያኑም አልፎ ደግሞ በቀጣይ ለመንፈሳዊ ኮሌጅ በደቡብ ምዕራብ ኢትዮጵያ ላለችው ቤተ ክርስቲያን ኮሌጅ ይሆናል ተብሎ መንፈሳዊ ኮሌጅ ህንፃ ተገንብቷል። ገንብቶ አስረክቧል ለሀገረ ስብከቱ። ይህ ሁሉ ከሰራ በኋላ ደግሞ ሊበቃችሁ አይችልም፣ አገልግሎታችሁ ቀጥሉ፣ ቤተ ክርስቲያን ተዘግቶ ቤተ ክርስቲያን ሰራን ብላችሁ የት ትሄዳላችሁ ብለን ባሳሰብናቸው መሰረት ህንፃ አሰሪ ኮሚቴ ይባል የነበረ ስሙ ተቀይሮ ደጆችሽ አይዘጉ መንፈሳዊ ማህበር ተብሎ እየተጠራ ብዙ አገልግሎት እየሰጠ ብዙ ስራ እየሰራ ያለ ማህበር ነው። ደጆችሽ አይዘጉ ማለት የቅዱስ ያሬድ ቃል ነው። ቅዱስ ያሬድ ኢይትዐጸዋ አናቅጽኪ፣ ቤተ ክርስቲያን በሮችሽ አይዘጉም ባላት መሰረት እነሱም እኛ እያለን የእኛ አንደበት ሳይዘጋ ቤተ ክርስቲያን አትዘጋም በማለት አቅማቸው በፈቀደ ሁሉ እጅግ በዘርፈ ብዙ አገልግሎት እየተንቀሳቀሱ ነው የሚገኙት። ብዙ ውጤትም ታይቷል። በቡና እርሻ ልማቱ አሁንም ህንፃ ግንባታ ተጀምሮ በወቅቱ ሁኔታ እና በኢኮኖሚ እጥረት ለፍጻሜ አልበቃም፣ እየተጓተተ ነው እንጂ ያለው ህንፃውም ታዩት ይሆናል፣ ምናልባት ትጎበኙትም ይሆናል። የተሻለ ደረጃ ደርሶ ነው የሚታየው። ስለዚህ እገዛ ብናደርግለት፣ ይሄ ማህበር ብታደርጉለት ሰፊ አገልግሎት ሊሰጥ የሚችል ነው። ምክንያቱ በሀገረ ስብከታችን በተለይም በአሁኑ ወቅት ብዙ አብያተ ክርስቲያናት ችግር ደርሶባቸዋል፣ ተዘግተዋል። አሁንም በእናንተ አማካኝነት እናንተን እርዳታ እየጠየቀ ይሄ ማህበር ሀገረ ስብከቱ በሰፊው ይጠብቀዋል። እነኚህ የተዘጉት አብያተ ክርስቲያናትም እንዲጎበኛቸው ሰፊ ጥረት እያደረገ ነው ያለው ከኛም በበለጠ። ስለዚህ ይህንን ጉብኝት በየዓመቱ ጉዞ ከቅዱስ ገብርኤል በረከት ለማግኘት እንዲሁም ከተዘጉት አብያተ ክርስቲያናት ሁሉ በረከት ለማግኘት የምትመጡ የምትጓዙ ምእመናን ሁሉ እግዚአብሔር ጉዟችሁ አሳክቶ በሰላም ጉዟችሁ አጠናክራችሁ አጠናቃችሁ ወደ ቤተሰቦቻችሁ እንድትደርሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር ይባርካችሁ። እሺ።